بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? ዛሬም ኢንሻአላህ ክፍል 4 ሃዚሙል ለዛት ጥፍጥና ቆራጩ ሞት የተሰኘውን ትምህርቴን ይዤ መጥቻለሁኝ። ኢንሻአላህ ዓለማቶች ሁሉም ይንኮታኮታሉ፣ ይጠፋሉ። የአላህ መኽሉቃት የተባለ አላሁ አክበር፣ ምንም የሚቀር ነገር የለም። ይህን እንግዲህ ሁላችንም ግንዛቤ እየያዝን ይመስለኛል። ሞት ካለ ደግሞ አላህን መፍራት መኖር አለበት። ይብቃ፣ ጨዋታው ዛዛታው ሊቆም ይገባል። ሁሌም የእኛ ነፍስያ ጨዋታ ትወዳለች። ስሜቷን የሚከመክምላት የሚያነሳሳላት ሁሌም ልታይ ልታይ ማለትን ነው የምትወደው። ሰርግ ላይ ስትሄድ ጭብጨባው ጭፈራው ይማርካታል። አስፋልት ላይ፣ መንገድ ላይ፣ ሱፐር ማርኬት ስትሄድ አቋሟን አረማመዷን እንዲያዩላት ትፈልጋለች ነፍስያ። ማሻአላህ ይቺ ልጅ አቋሟ ደስ ሲል አላሁ አክበር በጣም ደስ ትላለች፣ ቆንጆ ነች፣ ሒጃቡ ኒቃቡ ያምርባታል። እነዚህ comment ኦች ሁሌም ነፍስያ ያለመልሟታል። ሸይጣናዊ ማለምለምን ማለት ነው። ጤናማ የሆነ ልምላሜ አይደለም የሚሰጣት፣ ይለበልባታል፣ ያጠፋታል እንጂ እድገትን አይሰጣትም። ሁሌም አኼራን ስታስብ አላህን ስትፈራ ግን ነፍስያ ሐቂቀተን ትክክለኛ ልምላሜን ታገኛለች። ዛሬም ሞትን እናስብ እስኪ። ለአኼራሽ ምን አሳልፈሻል እህቴ? እስኪ ዛሬ ምን አለሽ? ሰላት አለሽ? ትኮሪበታለሽ? ሰላትሽን ትተማመኝበታለሽ? ኢንሻአላህ የኔ ሶላት አላህ ጋር ደረጃው ቁጥር አንድ ይሆናል ኢንሻአላህ ብለሽ ታስቢያለሽ? እስኪ አስቢው። ጾምሽስ እንዴት አለፈ? በሐሜት በውሸት አልተቆራረሰም? አልተሸራረፈብሽም? ሐቁን አጓድለሽ አልወደቀብሽም እህቴ? ሐጅሽስ መስፈርቱን ጠብቋል? ምናልባት ሐጅ ዑምራ ካለሽ ዘካውስ እየለፋሽ ነው ሳንቲም ለማግኘት፣ እሳት እየበላሽ ነው። የሰላት ሰዓት ሐታ ቁርአን መቅሪያ ሰዓት እያጣሽ ነው። ገንዘብሽ ማሻአላህ ዘካውን ጠብቀሽለታል፣ እንዲለመልም በረካ እንዲኖረው አድርገሸዋል። ዘካውን ሐቁን አውጥተሽለታል እህቴ? ይህን ነው መመለስ ያለብን። ምን አስቀደምን እስኪ ለአኺራችን ምን አለን? አላሁ አክበር። በጣም የሚያሳዝን ነው እኮ። በሒጃብሽ በኒቃብሽ አላህን አስደስተሸዋል? ጸጉርሽን፣ ውበትሽን፣ ፊትሽን ለአጅነቢይ አላሳየሽም? ተውበትሽስ እንዴት ነው? ትክክለኛ ተውበት ነው? በትክክል ተመልሰሻል እህቴ? አላህን ፈርተሻል? አንብተሽ አልቅሰሽ የሰራሽው ወንጀል ትልቁ ወንጀል እንደሆነ ለጌታሽ ተናዘሽ ሁለተኛ እዛ ወንጀል ላይ ላትመለሺ ወደ አላህ ተመልሰሻል እህቴ? ምን አለሽ እስኪ አላህ ጋር? የሌሊት ሶላት አለሽ? ሰደቃ አለሽ እህቴ? ይዩልኝ ይስሙልኝ የሌለበት ሰደቃ ሰጥተሻል? ምናልባት ያ ሰደቃ እስኪ እንደ አስሐበል ከህፍ ምናልባት አላህ ዘንድ የሚያዋጣን ስራ ይኖራል፣ ከነገ ጭንቅ የሚያድንን ስራ። የሚገርም እኮ ነው። ሱብሓነላህ። ወላጆቻችንን በመኻደም አላህ ዘንድ የምንኮራበት ስራ ይኖረን ይሆን? ለዚያ ነው እኮ አላህ ያ አዩሃ አለዚነ አመኑ ተቁላህ አለ፣ አላህን ፍሩ አለ። ተቅዋ ይኖራችሁ አለ። ከዛ ምን አለ? ወልተንዙር አለ፣ ወልተንዙር ነፍሱን ማ ቀደመት ሊገድ፣ ነፍስ ለነገ ያስቀደመችውን ትይ አለ። እስኪ በቃ ይኸው ትእዛዝ ነው። እስኪ እንየው፣ ምን አለን? ምን አስቀደምን? ምን አለ ወንድሜ አንተ? ሰላት አለ? አላሁ አክበር። ምን አለ እስኪ ለእስልምና እስኪ ምን ምልክት አለ አንተ?
ትጾማለህ ወንድሜ? ሚስትህን በደንብ ትንከባከባለህ? ሒጃቧን ኒቃቧን ለብሳ አላህን ፈርታ እንድትቀመጥ ታደርጋለህ? ሐቋን ጠብቀህ በቤቷ ተረጋግታ እንድትኖር አድርገሃል? ምን አለህ ወንድሜ? ራስን ፈትሽ። ለእህቶችህ ፊትና አትሆንም? ይሄ ነው ሁላችንም እንመልስ። ከዚያ ምን አለ አላህ? ወተቁላህ፣ አላህን ፍሩ አለ። አሁንም በመጀመሪያ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ አለ። አሁንም እንደገና ለነገው ቤታችሁ ምን ያስቀደማችሁት ነገር አለ ብሎ ከጠየቀ በኋላ አሁንም አላህን ፍሩ፣ አላህን ፍሩ አለና ኢነላሃ ኸቢሩን ቢማ ተዕመሉን። በቃ አላህ ስብሓነሁ ወተዓላ የምትሰሩትን የሚያውቅ ጌታ ነው። ከሱ የተደበቀ አይደለም፣ ያውቀዋል። ግን ራሳችንን በሕስ እንድናደርግ ነው ጥያቄው። እሱ ጠፍቶት አይደለም እኮ እየጠየቀን ያለው አላህ። የምንሰራውን አላህ ያውቀዋል። ግን እስኪ ምን አለሽ? ምንድን ነው ያለሽ ታዲያ? እስኪ ሁላችንም እንግዲህ ራሳችንን እየፈተሽን ነው። ትልቅ የማስተካከያ ሳምንት ነው ይህ ሳምንት። ምናልባትም አላሁ አክበር ያለን እኛ ትልቅ ኩርፍ ያለን፣ ከእህቶቻችን ጋር ተጣልተናል፣ ከቤተሰቦቻችን ጋር ተኳርፈናል፣ ተጣልተናል። አንድ ቤት እየኖርን አንነጋገርም፣ ረሕማ የለም። ይሄ ነው እኛ ያተረፍነው። ይሄን ነው ለነገ ያስቀደምነው እኮ። ሱብሓነላህ፣ በጣም ያሳዝናል። ጥላቻን፣ ምቀኝነትን፣ ውሸትን፣ ሐሜትን ነው ያስቀደምነው። ወላሂ አላህን አትፈሪም? እስኪ በቃ ራስሽን ፈትሺ፣ እስኪ ራስሽን ፈትሺ። ኢንሻአላህ ምን አለሽ? ምን አለሽ? ከ group ስራ ጀምረሽ እውነት በኢኽላስ ነው የምትሰሪው፣ እየተማርሽ ያለሽው አኺራሽን ለማስተካከል ነው እህቴ። ይብቃ በቃ ጨዋታ፣ ዛዛታ፣ ያላስፈላጊ comment መቅረት አለበት፣ መስተካከል አለብን። እኛ እኮ ሁሌም ህፃናቶች አይደለንም። ምክሮች ሊገስጹን ይገባል። ሞት ሊያስተካክለን ይገባል። ምትወጂው ሰው ከጎንሽ ሄደ፣ ተጨማለቀች ሄደች ጓደኛሽ፣ ወደ አላህ አንድም ቀን ስጁድ ሳታደርግ አታሳዝንሽም? በእሷ አንቺ አትመከሪም? በድንገተኛው ሞት አንመከርም እኛ? አላሁ አክበር። ለዚህም ነው እኮ አላህ ምን አለ ለነገ ያስተላለፋችሁት? ምንም የለም። በእርግጠኝነት መናገር ይቻላል። የለም። ውሸትን ነው ለነገ ያስቀደምነው። ሰውን መዘለም ነው፣ የሰው አማና መብላት ነው። እኛ ለነገ ያስቀደምነው ይህን እኮ ነው። መገላለጥን ነው ያስቀደምነው። ከአጅነብይ ጋር መጀናጀንን ነው ያስቀደም። ምን አለ? ምን ቀረን? አላሁ አክበር። ምን ቀረ? ከእህትሽ ጋር መቆራረጥን ብሎክን ነው ያስቀደምሽው እህቴ። አላህን ፈርተሽ ያለቀስሽበት ምሽት አለ እህቴ። አላህን የለመንሽበት፣ ቁርአን የቀራሽበት፣ ዚክር ያደረግሽባቸው ጊዜያቶች ካሉሽ አንቺ እድለኛ ነሽ እህቴ። እነዚያን ቀናቶች አስቢ። ነገር ግን የሚበዛው ምንድን ነው? ባልሽን ያስቀየምሽበት፣ እናትሽን የገለመጥሽበት፣ አባትሽን ያኮረፍሽበት፣ ጓደኛሽን የተቆራረጥሽበት፣ አላሁ አክበር፣ ከአጅነብይ ጋር የተቀላቀልሽበት፣ ኢኽቲላጥ ያበዛሽበት፣ ሐራም እየሰራሽበት፣ አላህን ያመፅሽበት፣ ሰላትሽን ያዘገየሽበት፣ በሐይድ ምክንያት እያሳበብሽ ሰላትሽን የሸራረፍሽበት ቀናቶች ይበዛሉ። እነዚህን ነው ያስቀደምሽው። የቁርአን account የለሽም፣ የዚክር account የለሽም ነገ በአኼራ እህቴ። ስለዚህ አያሳስብሽም ህይወትሽ። ለዚያ ነው አላህም እናንተ ያመናችሁ ሰዎች ሆይ ብሎ ትልቅ ግብዣ ያቀረበው። ለነገ ያሳለፋችሁትን አስቡ። ትመልከት ዛሬ ነፍስ ምን አላት ነገ አላህ ፊት በትክክል የምትቆምበት የምትኮራበት ይለናል አላህ። ስለዚህ ሐራምን እናቁም፣ አላህን እንፍራ። ወላሂ በማንኛውም ሁኔታ ሐራም እንዳለ ሁሉ የእሷ ገልባጭ ሐላሉ አለ። ለዝሙት አልሐምዱሊላህ ኒካህ አለ እህቴ። ለመገላለጡ ራቁት እርቃንን ለመሄዱ ኒቃብ ሒጃብ አለ። ሁሉም እስልምና ውስጥ አለ እህቶች፣ እንመለስ። ለውሸቱ ለሐሜቱ ምላስ ዝም ትበል። ነቢዩ ምን አሉ? መን አመነ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት አሉ።
በአላህና በመጨረሻው ቀን የሚያምን ሰው ኸይር ይናገር፣ አለበለዚያ ጸጥ ይበላሉ። ይህ ትልቅ ምክር ነው። አኼራሽ ያሳስብሽ እህቴ። ምንም የምትወድቅ ቃል የለችም። ይህ ተለቀመች ነው የምትጽፊያት፣ text የምታደርጊያት አላህ ያውቃታል። ማንም አያየኝም ብለሽ እህትሽን በጎን እየገባሽ የምታቆስያት ከሆነ አላሁ አክበር፣ አኼራሽ እየተበላሸ ነው እህቴ። እየተመዘገበ ነው፣ እየተመዘገበ ነው። አላህን እንፍራ፣ ራሳችንን እንመርምር። ለዚያ ነው ለነገ ምን አስቀደማችሁ ይለናል አላህ። ዑመር ታላቁ ኸሊፋ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ምን ይላሉ? ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ፣ ነፍሶቻችሁን አስቡ ከመታሰባችሁ በፊት ይላሉ። ሂሳብ ከመደራረጋችሁ በፊት። እኛ ራሳችንን እናስባለን እኮ፣ ወጫችንን check እናደርጋለን። አኼራችን ግን አያሳስብንም። እስኪ ዛሬ እንዴት ነው ወጭ ገቢሽ ምን ይመስላል? የአኼራ ወጭ ገቢሽን አይተሸዋል? ሶላትሽ እንዴት ነበር? ምላስሽ ዛሬ ሐሜት በዝቶበታል? FB ላይ ምን ሰራሽ? ፎቶሽን ለጠፍሽ? ይሄ ነው ኸይር ስራሽ? ይሄ ነው አላህ ዘንድ ያለሽ ኸይር ስራ? እህቴ እህትሽን ደውለሽ ስለሰደብሽ፣ ስላቆሰልሻት፣ ከዳዕዋ ማዕከል ከትልቁ የዒልም ማዕድ ላይ ተናግረሽ ስላባረርሻት ይሄ ነው ትልቅ ስራሽ? እህትሽን ስላኮረፍሽ፣ block ስላደረግሽ ይሄ ነው አላህ ዘንድ ያለሽ ትልቅ ስራ? ምናልባትም ባልሽን ስላበሳጨሽው፣ እናትሽን ስለሰደብሽ ይሄ ነው ያለሽ አላህ ዘንድ? አላሁ አክበር። በጣም ያሳዝናል። ወላሂ ይህ ከሆነ ውጤታማ አይደለሽም። መንገድ ስተሻል እህቴ። አንቺ የምትሄጂው ወደ እሳት፣ አላህ ስብሓነሁ ወተዓላ ወደ ጀነት እየጠራሽ መንገድሽን አላወቅሽውም። ስለዚህ እንደገና ተመለሽ፣ ተመለሽ፣ ተመለሽ። ወደ እሳት እየቀረብሽ እየሄድሽ ነው። ምናልባት ሞትሽም ከመጣ በዚያው እሳት ገባሽ እህቴ፣ ተመለሺ። ስለዚህ ዑመር ራሳችሁን አስቡ አሉ። ወዚኑሃ ቀብለ አን ቱዘኑ፣ መዝኗት አሉ ዑመር። ከመመዘኗ በፊት፣ ስራችሁ ከመመዘኗ ከመታየቷ በፊት ነገ ሂሳብ ሚዛን አለ ብለናል። አላህ ዘንድ ለሂሳብ ከመቅረቡ በፊት ዛሬ ይታወቃል እኮ። እኔ ዛሬ ላይ ምን ኸይር ስራ አለኝ? ሁላችንም እናውቀዋለን። ምን ዚክር አለሽ? እንደው ሌላው ይቅርና ዚክር ምን አይነት ዚክር አለሽ? ሱብሓነላህ ስንት አለሽ? አላሁ አክበር፣ ላኢላሃ ኢለላህ ቀላሎቹን ስንት ጊዜ ብለሻቸዋል? እኔ ኩላሊቴን ያመኛል፣ ስሰራ ደስታ የለኝም፣ ብዙ ነገር እናመጣለን። ወላሂ ዚክር አድርጉ። ሁሌም እናንተ ሐይ ናችሁ። አላህ ሁሌም ይጠብቃችኋል። ሁሌም በጥሩ ስብዕና ላይ እንድትሆኑ፣ ጠንካሮች እንድትሆኑ አላህ ያግዛችኋል እህቶቼ። ከዚያ ምን ይላሉ ዑመር? ፈኢነሁ አህወኑ ዐለይኩም ፊል ሒሳቢ ገደን አን ቱሓሰቡ አንፉሰኩም ልየውም። ዛሬ ላይ ራስሽን ከፈተሽ ሂሳብ ካደረግሽ ነገ ያንቺ ሂሳብ ቀላል ይሆናል። አዎ፣ ለምን? ዛሬ ላይ ራስሽን እያሰብሽ ከወንጀል ራስሽን እየመለሽ በኸይር ስራ ላይ ስለምትሰማሪ ነገ አላህ ፊት አታፍሪም ማለት ነው። ሂሳብሽም ቀላል ይሆናል እህቴ። ነገር ግን በዚያ ተቃራኒ ከሆነ ደግሞ ሂሳብሽ ይከብዳል እህቴ። ዛሬን እንቅልፍ ላይ ከተኛሽ፣ ወንጀልን ከተዳፈርሽ ሂሳብሽ ነገ አቀበት ነው የሚሆነው፣ አቀበት ነው የሚሆነው። ሲራጥ ላይ ማለፍ ይከብድሻል እህቴ። እርግጠኛ ነሽ? ወደ መሕሸር ህዝቡ ሲነዳ ምን አይነት ይሆን አካሄድሽ? ምን አይነት ነው አካሄድሽ? አላህ ስብሓነሁ ወተዓላ በፊታቸው እንዲሄዱ የሚያደርጋቸው ሰዎች እንዳሉ ነግሮናል። አንቺ ላለመሆንሽ ምን እርግጠኛ አደረገሽ? አንቺስ ብትሆኚ? አላሁ አክበር፣ አላሁ አክበር። አላህ ይዘንልን እህቶቼ። ሐሰን አልበስሪ ታላቁ ታቢዒ ምን ይላሉ? አልሙእሚኑ ቀዋሙን ዐላ ነፍሲሂ ሊላህ ወኢነማ የኹፈ አልሒሳቡ የውመ አልቅያማ ዐላ ቀውሚን ሓሰቡ አንፉሰሁም ፊ ዱንያ። ዛሬ ላይ ራሳቸውን ተቆጣጥረው ራሳቸውን ከሸህዋ በማቀብ፣ ከዝሙት በማቀብ፣ ከሐሜት በማቀብ፣ ከውሸት አላህን ከማመፅ ራሳቸውን ሰብስበው ሂሳብ እያደረጉ አላህ ጋር የተገናኙ ሰዎች ነገ ጧት አላህ ዘንድ ምርመራቸው ይቀልላቸዋል። ወኢነማ ሸቀ ልሒሳቡ የውመ አልቅያመቲ አላ ቀውሚን አኸዙ ሃዘ ልአምር ሚን ገይሪ ሙሓሰባ። ነገር ግን በሕይወቱ ያላገጠ በማንም አይደለም ያላግጠው። የሚከብደው ዛሬ ላይ ራሱን ሳይመረምር ዛሬ ላይ በራሱ ላይ የተጫወተው ሰው ነው ይላሉ ታላቁ ታቢዒ ዑመር፣ ታላቁ ታቢዒ ሐሰን አልበስሪ ማለት ነው። ኢንሻአላህ እንግዲህ ወላሂ ኡሉል አልባብ ከሆንን፣ ትክክለኛው ልቦና ካለን እንደ ሞት ምንም የሚመክረን ጉዳይ አይኖርም። ትክክለኛውም እውነተኛውም መካሪ ሞት ነው ማለት ነው። ሞት አይቀርም። ሰከንድ ያንቺ አጀል ሰከንድ አይዘገይም፣ ሰከንድ አይፈጽምም። እህቴ በተባለችበት ሰዓት በተባለችበት ሰከንድ ህልውናችን ያበቃል። ይሄ ደግሞ አላህ አረጋግጦታል። ኢዛ ጃአ አጀሉሁም ላ የስተእኺሩነ ሳዓተን ወላ የስተቅዲሙን። አጀላቸው ያቺ የሞት ቀጠሯቸው በመጣች ጊዜ ላ የስተእኺሩነ ሳዓተን ቅንጣት ታክል ሽርፍራፊ ሰከንዶችን አይዘገዩም። ወላ የስተቅዲሙን በዚያው ልክም ደግሞ ሰዓታቶችን ሰከንዶችን አይቀደሙም ማለት ነው። ሰዓቱ አይፋለስም እህቴ። በተባለበት በዚያችው በተጻፈበት በተወሰነበት ዕለት የሞትን ጽዋ ትጎነጫለሽ እህቴ። አላሁ አክበር። አቤት ያቺ ቀን፣ አቤት ያቺ መራራ ዕለት፣ ያቺ መራራ ቅጽበት አስበሻታል? ዛሬን አስቢያት። ነገ ልትሆን ትችላለች። ከነገ ወዲያ ሊሆን ይችላል። ከ10 ዓመት በኋላ ሊሆን ይችላል። ብቻ ትልቅ የሐዘን ደመና እንዳጠለለብሽ እንድታስቢ። ዱንያ ላይ ሁሌም በሞት ጥላ ስር ነሽ አንቺ። ዝናብ ልክ አንድ ቀን እንደሚወርደው ሁሉ ሞት አንድ ቀን አንቺ ላይ ይፈሳል እህቴ። ጸጥ ትይበታለሽ። አላሁ አክበር። አስቢ ራስሽን ዛሬ ነፃ አውጪ እህቴ። ሌላው ኢንሻአላህ ሞትን ስናስብ ብዙ ጊዜ የምንፈጽመው ስህተት ምኞት ነው። ምኞታችን፣ ሐሳባችን፣ ዓላማችን ጥግ የለውም። ለማግባትም ስናስብ እኔ አሁን የማግባት ምኞት የለኝም እንላለን። መቼ ነው የምታገቢው? መቼ ነው ሀገር የምትገቢው? መቼ ነው ልጅ የምትወልጂው? ይሄን ሰርቼ መኪና ገዝቼ ቤት ሰርቼ ይሄን አድርጌ። እርግጠኛ ነሽ ሁሉንም ታደርጊያቸዋለሽ? ዋስትናለሽ? አላሁ አክበር። ስህተታችን ነው። ጡሉል አመል፣ ጡሉል አመል፣ ይሄ የምኞት መንዛዛት፣ የምኞት ርዝማን፣ ይሄ lengthy የሆነ wish ይባላል። ምኞት ያጠፋናል። ይሄ አንዱ ሞትን እንድንረሳ የሚያደርግን ነው። ብዙዎቻችን ይህን አናስብም። ይሄን አድርጌ ቤት እንሰራለን፣ ይሄንን ሰርቼ ይሄንን ነገር አድርጌ ኮርኒሱን እንዲህ አድርጌ አጥሩን ከዚያ ሱብሓነላህ፣ ባለሽ ተብቃቅተሽ ኑሪ። ሄደ ሁሉንም ነገሮች ዛሬ ላይ ልትፈጽሚ ትችላለሽ። ማግባቱን አይከለክልሽም ይሄ ጉዳይ፣ ልጅ መውለዱን አይከለክልሽም። ተረጋግተሽ ይችን ያለሽን ህይወት ፍቅርን አጣጥመሽ ከውድ ባለቤትሽ ጋር በሐላል ሀያትሽን አሳልፊ እህቴ፣ ሀያትሽን አሳልፊ። ወላሂ ሞት አለ እስከ መቼ አንቺ? አላሁ አክበር። አላህ ይዘንልን ሁላችንንም ኢንሻአላህ። ዓለይ ሲመክሩን ምን ይላሉ? አኽወፉ ማ አኻፉ ዓለይኩም ኢስናኒ ይሉናል። እንግዲህ ታላላቆቹ ኸሊፋዎች ዛሬ ከኛ ጋር ናቸው። ምክራቸውን እያጣጣምን ነው። የዑመርን ሰምተናል ረዲየላሁ አንሁ። እንደዚሁም ደግሞ የታላቁ ታቢዒ ሐሰን አልበስሪን ምክር አጣጥመናል። አሁን ላይ ታላቁ ኸሊፋ የመጨረሻውን አራተኛውን ኸሊፋ ላይ ደርሰናል። ዓሊ ኢብኑ አቡ ጣሊብ ረዲየላሁ አንሁ። እሳቸው ምን ይሉናል? ማ አኽወፉ ማ አኻፉ ዐለይኩም እስናኒ፣ እኔ በእናንተ ላይ ከምፈራቸው ነገሮች ሁሉ ሁለት ነገሮችን እፈራለሁ ይሉናል። አንደኛው ጡሉል አመል፣ የምኞት መርዘም ነው አሉ። የመጀመሪያው ምፈራላችሁ። ሀብትን ስናስብ አላሁ አክበር፣ ሁሌም ጤናማ ሁነን ሁሌም ገንዘብን ለማግኘት ብቻና ብቻ ነው ኢላማችን። በጣም ጥግ የለውም። ይህም አንዱ ነው አሉ ምፈራላችሁ። ምኞታችሁ መርዘም ይህን እፈራላችኋለሁ። ለምን? ሞትን አኼራን ያስረሳናልና ማለት ነው። ሁላችንም ይሄ ነው እኮ፣ ቤት ሰርቼ አግብቼ ይሄን ያህል ገንዘብ አግኝቼ ለወንድሜ እንዲህ አድርጌ ለእህቴ ይሄንን ሰርቼላት አባቴን እንደዚህ አስደርጌ፣ ሱብሓነላህ፣ ኸይር እንኳ ቢሆን ምን አለ ምን አለ ኸይር እንኳ ቢሆን አባቴን ሐጅ አስደርጌ መስጂድ ገንብቼ እህቶችን ቁርአን እንዲቀሩ አድርጌ፣ አላሁ አክበር፣ ይሄ እኮ ትልቅ ኸይር ነው። በዚህ አጅር ታገኝ ነበር። ይሄ አይደለም የኛ ምኞት፣ ይሄ አይደለም። እሱን ተበቅየው እሷንማ የእሷን መጨረሻ ሱብሓነላህ ጉድ ሰርቻት ከስራዋ እንድትፈናቀል አድርጊያት የእሱን ገንዘብ አግኝቼ አጥፍቼው ተበቅየው ይህንን ቪዲዮ ይህንን የሚስጥራዊ ቪዲዮ ለቅቄባት ማህበራዊ ሚዲያ ይህን ነው የምንለው። አንድ ጊዜ እጄ በገባች አላሁ አክበር። አያችሁት? ይሄ ነው አኼራችንን የሚያበላሽብን። አላህን እንፍራ። ወላሂ ሱብሓነላህ፣ ይሄ መሆን የለበትም። ስለዚህ ዓሊ ምን ይላሉ? የመጀመሪያው የምኞት መርዘም ነው አሉ። ሁለተኛው ወቲባዑል ሀዋ፣ ስሜትን መከተል። ሁላችንም ይህንን ሁለት ነገሮች ይፈራላችሁ አሉ። ኢቲባዑል ሀዋ ችግሩ ምንድን ነው? የሱዱከ ዐኒል ሐቅ አሉ ዓሊ፣ ከሐቅ ላይ ያግድሻል። ትክክል ነው። ልክ የምኞት መርዘም አኼራና ሞትን እንደሚያስረሳ ሁሉ ስሜትን መከተል የስሜት ጋሪ ከሆነ የምትገፊው የስሜት አላሁ አክበር ከሐቅ ላይ ያግድሻል። ለዚያ እኮ ነው አህሉል ሀዋ የስሜት ሰዎች ሁሌም ሁሌም ነፍሳቸውን ብቻ ስለሚከተሉ ሐቅን ይረግጣሉ፣ ይደፈጥጣሉ፣ አይናቸው እያየ ትክክለኛውን ተውሂድ ይሄ ሽርክ ነው ይሉሻል። ለዚያ እኮ ነው ይሄ ነው። ስለዚህ ሁለቱ ነገሮች ያጠፋቸዋል ይላሉ። ስሜት አላሁ አክበር፣ ስሜትን መከተል የእሳት ነው የሚያደርገው። ነቢዩም ነግረውናል በሐዲሳቸው ስሜት አላህ በሚጠላው ነገር ነው የተከበበችው ብለውናል። እሳት፣ አዎ እሳት በቃ ይኸው ነው። ሁሌም እኛ ነፍስያችን የምትወደው ሐራም ነገር ነው። ይሄው ነው በቃ። ይሄ በጣም የሚገርም ነገር ነው። እኛ ነፍስያችን ካላሸነፍን አደጋ ነው። ነቢዩም ለዚያ ነው ጀነት ሁሌም ነፍስያ በምትጠላው ነገር ነው የታጠረችው አሉ። ጠዋት በሌሊት ተንስቶ ሰላት መስገድ ይከብደናል፣ ሰደቃ ይከብደናል። አላሁ አክበር። ኒቃብ ማድረግ ላንቺ ሞትሽ ነው እህቴ። ይሄ እኮ ነው ስሜት፣ ኸይር ነገር ይከብዳታል። ለዚያ ነው ቀላሉ ነገር ግን ትወዳለች። ሙዚቃውን ማዳመጥ ትወዳለች፣ ሐራሙን ማግበስበስ ትወዳለች። ስሜትን የምትከተይ ከሆነ ማለት ነው። ስለዚህ አላህን መፍራት ብቸኛው መፍትሄሽ ነው እህቴ። ዛሬ ላይ ራስሽን ግዣት። ኢቲባዑል ሀዋ ከደራ ጋር ደግሞ ሲሆን ሱብሓነላህ ወላሂ ከአላህ ጋር ያጣላናል ማለት ነው። አላህን መፍራት አለብን። እንግዲህ ስሜታችን በረዘመ ቁጥር ደግሞ ስድስት በሽታዎች ይኖራሉ። አንደኛ አላህን መፍራታችን ያንሳል። ወደ አላህ ጣዓ ማድረጋችን በጣም ቀላል ይሆናል። ተቅዋችን ትመነምናለች፣ አቅም አይኖራትም። ብልጭ ብልጭ ስለምንትል እኛን ማስተካከል አትችልም፣ አቅም አይኖራትም። በሁለተኛነት ስሜታችን በረዘመ ቁጥር ተውባን እንተዋለን። ተውባ ነገ ተውበት አደርጋለሁ እንልና ዛሬም ስሜታችንን ነው የምንከተለው፣ መጥፎ ነገሮች ላይ እንወድቃለን ማለት ነው። ዛሬ ነገ ሲባል እየተደራረበ እየተደራረበ ሳናውቀው ሞት መጥቶ አፈፍ ያደርገናል። በሶስተኛነት ወንጀላችን ይበዛል። ስሜታችን ምኞታችን በረዘመ ቁጥር መዕሲያችንን በዛው ልክ እያደገ ይሄዳል። ምክንያቱም የተቅዋ መድኃኒቶች እያነሱ አላህን መፍራት እየቀረ ስለሆነ ማለት ነው። ልባችን ይደርቃል በአምስተኛ ደረጃ። እንደዚሁም በመጨረሻው ገፍላ ጭልጥ ብለን እንቅልፍ ውስጥ ወንጀል ውስጥ እንገባና አላህን እንረሳለን። አላሁ አክበር።
አያችሁት መጨረሻችንን። አላህን እንፍራ እህቶቼ። ነገር ግን ሸዳድ ብኑ አውስ ከነቢዩ ሰለላሁ ዐለይሂ ወሰለም ይዘው ባወሩን ሐዲስ ብልጥ ብሎ ማለት አሉ፣ አልከይሱ መን ዳነ ነፍሰህ፣ ነፍሱን ያዳነ ነው አሉ ነቢዩ። ወዓሚለ ሊማ ባዕደል መውት፣ ከሞት በኋላ ህይወቱ፣ ከሞት በኋላ ላለው ህይወቱ ዛሬ ላይ የለፋ ሰው ነው ብልጥ፣ ብልህ፣ አዋቂ ብሎ ማለት። ወልዓጅዙ፣ ያ ሞኝማ፣ ሞኙ፣ የዋሁ፣ ጅሉ ማለት ደግሞ አሉ ነቢዩ ዓለይሂ ሰላቱ ወሰላም መን አትበዐ ነፍሰሁ ሀዋሃ፣ የነፍሱን ስሜት የሚከተል ነው። ወተመና ዐለላህ፣ አላህ ይምረኛል ችግር የለውም እያለ ባጉል ምኞት ተሞልቶ ዛሬን ያበላሸው ነው አሉ። አንቺ የት ነሽ እህቴ? ብልህ ነሽ? ብልህ ማለት እኛ ማሻአላህ አቅጠፍጣፊው የሚያቅጠፈጥፈውን ነው። እኛ ብልህ ማለት ሰውን የሚሸውደውን ነው። አላሁ አክበር። ያማ አላህ ዘንድ ወንጀለኛ ነው። ብልህ ማለት ተውሂዱን የሰነቀ ነው። ብልህ ማለት ኒቃቡን ሒጃቡን የለበሰ ነው። ብልህ ማለት አላህን የፈራ ሰው ነው። ብልህ ማለት ሰላቱን አስተካክሎ የሚሰግድ ሰው ነው። ይሄ ነው እህቴ። ዛሬ ላይ ነፍስሽን ግዢ። ዛሬ ላይ ነፍስሽን ግዢ። አላህ በነፃ ሰጥቶሻል እድል፣ በነፃ ጀነት የምትገቢበትን እድል ሰጥቶሻል። ዛሬ ላይ እስኪ ፈልየተናፈሲል ሙተናፊሱን ብሎ አላህ ለሁሉም ነው እድል የከፈተው። ለሀብታሞች ለዑለሞች አላለም። ወላሂ ለሁሉም ነው የሚሽቀዳደም ይሽቀዳደም ብሎ በቁርአኑ የገለጸው። ነቢዩም ከፋ ቢልመውት ዋዒዛ ይላሉ። አላሁ አክበር። ማን እንደ ሞት መካሪ አለ እህቶቼ? አላህ በቁርአኑ አንድ በጣም የሚያስፈራ የቁርአን አያ በሱረቱል ቅያማ ከአንቀጽ 29 እስከ 32 ላይ አስቀምጧል። ወልተፈቲ ሳቁ ቢሳቅ ይላል። አላሁ አክበር። ባት ከባት ጋር በምትጣበቅበት ሰዓት እስኪ ያችን ቅጽበት ያት ሽምቅቅ ሲል ሰውነትሽ። አላሁ አክበር። ያ አየቱሃ ነፍሱ ኢርጅዒ ኢላ ረቢኪ ራድየተን መርድያ። በፍቅር ይሆን አንቺ የተከበርሽ የተወደድሽ ነፍስ ሆይ ወደ አላህ ተመለሺ ተብላ ይሆን ያንቺ ነፍስ የምትወጣው? ምን አይነት ቅጽበት ነው ያንቺ? ምን አይነት ይሆን ያንቺ? አላሁ አክበር። አስበሽዋል? እንዴት ነው ህይወትሽ ነው? ወናዚዓቲ ገርቃ ወናሽጣቲ ነሽጣ። ምንጭቅ ተደርጎ ነው ያንቺ ሩህ የሚወጣው። አሟሟትሽ እንዴት ይሆን አስበሽዋል? አላህ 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 አላህ። ያቺ ቅጽበት ነው። ወናሽጣቲ ነሽጣ፣ መምዘዝን በሚመዙት መላእክቶች እምላለሁ ይላል። የትኛው ይሆን? እጅግ አሳዛኝ አሳዛኝ ቅጽበቶች፣ ታላላቅ የአደጋ ቅጽበቶች አሉብንና ሁሌም አላህን አንርሳ። ወልተፈት ሳቁ ቢሳቅ አለ። ባት ከባት ጋር የሚላተምበት ሰዓት ያችን አስጨናቂ ቅጽበት አስቡ ይላል። ኢላ ረቢከ የውመኢዝን ልመሳቅ። ያቺ ቀን እንግዲህ ወደ አላህ የምትነዱባት ዕለት ነች ይላል። ፈላ ሰደቀ ወላ ሰላ፣ ሰላት የለ፣ ሰደቃ የለ፣ ረመዳን የለ፣ ጾም የለ፣ ዚክር የለ፣ ቁርአን መቅራት የለ። ምንድን ነው ያለን እኔና አንቺ? ይሄ ነው የኛ። ወላኪን ከዘበ ወተወላ ይላል አላህ። ነገር ግን መዋሸት፣ ከአላህ መራቅ ይሄ ነው ያለው። በአላህ ላይ ቀጠፈ፣ ከሐቅ ራቀም ይላል አላህ ስብሓነሁ ወተዓላ። ይህ የቁርአን አያ ወቀሳው ለአቡ ጀህል ቢሆንም ሁላችንም ሊያስተምረን ሊገስጸን ይገባል። እህቶቼ ሰደቃ፣ ሰላት፣ ረመዳናችን እኛን ነገ ከአላህ ስብሓነሁ ወተዓላ ቁጣ ሊያድነን የሚገባ ዒባዳ መሆን ይገባዋል። እንግዲህ ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። አላሁመ ኢና ነስአሉከ ተውባ ወደዋመሃ ወነዑዙ ቢከ ሚነል መዕስየቲ ወአስባብሃ ወግፊር ለና ወሊዋሊዲና ولوالدينا ولجميع المسلمين الأحياء منهم والميتين برحمتك يا أرحم الراحمين.